ብዙዎቻችሁ ይህን ሰሞን በምሰራው ቪዲዮ ላይ አብዛኛዎቻችሁም ሀሳብ እየሰጣችሁበት ያላችሁት ነገር በጣም የሚያስቅና ዘና የሚያደርግ ነው። በተለይ ደግሞ ብዙዎቻችሁ ማለት ነው ቤተሰቦቼ በምለቃችሁ ቪዲዮዎች ላይ ናታን ከቤዛ ፍቅር ሊይዘው ነው መሰለኝ ወይንም ደግሞ በቃ ኤፉዬ ሊተዋት ነው መሰለኝ እያላችሁ ሀሳብ እየሰጣችሁ ነበረ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። እንግዲህ ነባሮች እንደተለመደው አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቤተሰቡ ነው ማለት ነው። ቤተሰቦቼ የምወዳችሁ ማከብራችሁ ሀሳብ አስተያየታችሁ አሁንም አይለኝ ማለት ነው። እና ቤተሰቦቼ እንደምታዩት እንግዲህ ናታን ታሟል ማለት ነው። ምክንያቱም እሷ እየሰጠችው ያለችው መድኃኒት እጅግ በጣም ነቱ ላይ ብዙ ነገር እያመጣበት ነው ማለት ነው። እሷ ግን አላወቀችም። እና እንግዲህ ኤፉዬም እዚህ ጋር እንደምታዩት ደግሞ እጅግ በጣም ልቧ ተሰብሮ እያለቀሰች ነበረ። ተመልሼ ግን ወደዛ ቤት አልሄድም ብላለች። ምክንያቱም ወንድሟን አደጋ ላይ ላለመጣል ፈልጋ ወደዛ ቤት ተመልሼ አልሄድም አንተ እንዳደረግክ አድርገኝ ብላ እንግዲህ ፈጣሪዋን እንትን ብላ ተነስታ ሄዳለች። አላቅም በአሁኑ ሰዓት እንግዲህ ውጭ ላይ መቆየት አለባት ብዬ አላስብም። ምክንያቱም ያፌት በጣም እያደናትና እያስፈለጋት ወይንም ደግሞ ሁሉንም በቃ በአጠቃላይ ፌስታል እያራገፈ እሷ መፈለግ ብቻ ነው የቀረው ማለት ነውና ስለዚህ ውጭ ላይ መቆየቷ እጅግ በጣም አደጋ አለው ብዬ አስባለሁ ማለት ነው ቤተሰቦች። እና ብዙዎቻችሁ ሀሳብ እየሰጣችሁ ያላችሁትም ደግሞ ያለውን ነገር እንትን ብላ ነግራው ለሱም ቤት ብትመለስ ወንድሙም ራሱ ሊያግዘው ይችላል በነገራችን ላይ ማለት ነው። እና ስለዚህ አጎትየውም ቢሆን ያግዛቸዋል። ምክንያቱም እሱም ራሱ ናታን ማነው ያፌትን በጣም ስለሚጠላው ያፌትን መበቀል ስለሚፈልግ እንደውም ጭራሽ እሱ ይተባበራቸው ነበርና ያው እንግዲህ ኤፉዬ ትንሽ ቸኩላ እሱንም አደጋ ላይ ላለመጣል ጽዮንንም ሁሉንም በቃ ይሄን ነገር የሚያውቁ ልጆችን አደጋ ላይ ላለመጣል ብላ ራሷን ችግር ውስጥ ከታለች። እንግዲህ መጨረሻው ምን ይሆናል የምናውቀው ነገር የለም። በደንብ አድርገን በክፍል 43 የምንከታተለው ይሆናል ማለት ነው ቤተሰቦች። እና ብቻ ከባድ ነው። ቤዛ ራሱ እያደረገች ያለችው ነገር በአሁኑ ሰዓት በጣም ከባድ ነው ማለት ነው። እና ናታን እንግዲህ ውጭ ወተን ትንሽ walk እናደርግ ሲላት በጣም ነበር የተደሰተችው። ምክንያቱም እኔ እሱን እንውጣ ስላለኝ አብረን እንደዚህ እንሆን ስላለ እናንተ ተገረማችሁ ወይ? ከዚህ በኋላም ናቱ እኔም በደንብ ነው የሚወደኝ ብላለች። ምክንያቱም እየሰጠችው ያለችው መድኃኒት ማለት ነው እየሰጠች ያለችው መድኃኒት በቃ እሷን እንዲያፈቅራት እሷን እንዲወዳት ወደ እሷ እንዲጠጋ ብቻ የሚያደርግ ነው። በተለይ እሷን ሲያያት የሆነ በቃ ሌላ ሰው እንዲሆን የሚያደርግ ነው እና ያን እየሰጠችው ያለችው መድኃኒት ግን ቤተሰቦቼ እጅግ በጣም ለሱ ጤንነቱን አደጋ ላይ እየጣለው ነው፣ እየታመመ ነው ናታን ማለት ነው። አይታችሁ ከሆነ በባለፈውም ቪዲዮ እንዳሳየዋችሁ ሆዱን እየያዘ የለም ሆዱን እየያዘ ራሱን ያዞረዋል፣ ሆዱን ያመዋል። ጤንነቱ ላይ በጣም ከባድ ችግር አምጥቶበታል ማለት ነው። ያ መድኃኒት እሷ እየሰጠችው ያለችው መድኃኒት እሱን ወደ እሷ ለማቅረብ እያደረገች ነው ማለት ነው። ላክን ግን ምን ብዬ እንደምነግራችሁ አላውቅም። ልክ እንደሆነ በቃ መስተፋቅር ወይንም የሆነ ነገር በሉት መድኃኒቱ ማለት ነው። እና በጣም ከባድ ነው። ምክንያቱም አይታችሁት ከሆነ ሆዱን እየያዘ ነበረ፣ ራሱን እየያዘ ነበረ። እዚህ ላይም እንደምታዩት ከእሷ ጋር ውጭ ላይ የሆነ በጣም አሞት ነበረ። እንደምታዩት ሆዱን ይይዛል፣ ራሱን ይይዛል። በጣም አሞታል እና ናታን ማለት ነው። ምክንያቱም እሷ ግን ይሄን ነገር አልተረዳችው ማለት እያመመው ነው እየሰጠችው ያለችው መድኃኒት እሷ እሱን እንዳፈቅር እሷን እንዲወድ እንደሚያደርግ ነው የሚመስላት። ግን እሱ ላይ ግን በጣም ከባድ የጤና እንትን እያደረሰበት ነው ናታን ማለት ነው። ናታን እንግዲህ እንደምታዩት በጣም ነው የታመመው እና ኤፉዬም ደግሞ በነገራችን ላይ ይሄን እዚህ ላይ ወጥታ መቆየቱ አደጋ ነው ብዬ ነው የማስበው። ምክንያቱም እዛ ጋም እንደምታዩት እንግዲህ ገነትም ልጇ እንደሆነ ሳትነግራት ወንድሟም ወንድምነቱን ሳይነግራት እሷም ደግሞ እንግዲህ ያለውን ነገር እንትን ብላ ሳታጨርስ አሁን ላይ ራሷን አደጋ ላይ ጥላለች ማለት ነው። በአሁኑ ሰዓት እፉዬ መውጣት አለባት ብዬ አላስብም። ምክንያቱም በጣም ከባድ ነው። ጽዮን ራሱ እውነት ለመናገር ይሄን ነገር አላመነችም፣ ግን እኛን አደጋ ላይ ላለመጣል ብላ ነው ብላለች። ጽዮን ራሱ እኛን አደጋ ላይ ላለመጣል ነው ራሷን አደጋ ላይ የከተተችው ብላ በጣም አዝናለች። ግን ደግሞ እውነት ለመናገር አሁን ላይ የግድ የግድ ፈልገው ሊያገኟት ይገባል። አይታችሁ ከሆነ አጎትየውና ወንድሟ ማለት ነው የኤፉዬ ወንድም ልክ እንደ ለማኝ መስለው ምሽት አካባቢ ለማኝ መስሎ ማለት ነው እንግዲህ አጎቱ ማለት ነው ለማኝ መስሎ ተቀምጦ አላፊ አግዳሚውን እሷን የሚፈልጋት ሰው ማን ነው በቃ ያለው ነገር ለማጣራት ለማኝ መስለው ራሱ ቁጭ ብሎ ነበር ምሽት አካባቢ ተሸፋፍነው ማለት ነው። እና ይሄን ነገር የሚያደርጉት ለማጣራት ነው፣ እሷን የሚፈልጋት ማን ነው ምንድን ነው የሚለውን ነገር እና በጣም ከባድ ነው እውነት ለመናገር። ብቻ ቤዛ አሁን ላይ እያደረገች ያለችው ነገር እጅግ በጣም መጥፎ ነው። ምክንያቱም ከዚህ በፊት ታስታውሱ ከሆነ ናታን ጋር ለመተኛት ብላ ይሄንን መድኃኒት ተጠቅማ ነበረ። ከዛን ይሄንን መድኃኒት አሁንም ደግሞ ለያፌት መጠቀም ነበረባት። ለያፌትም ሰጠችው። ያፌትም እዛው ለሽ አለ ተኛ ማለት ነው ቤተሰቦች። እና ይሄን ነገር ማድረጓ በጣም አሪፍ ነው ብዬ አስባለሁ። ምክንያቱም ያለዛ አይፋታትም ነበረ፣ በግድ ነበር አስገድዷት አብሯት የሚያድረው ማለት ነው። እና በጣም ከባድ ነው እንግዲህ።
በተለይ ደግሞ የራስን ሰው መዋሸት የለም። ናታን እሷ ጋር እያለ ድጋሚ አሁንም የእሱ ጥላት የሆነው ያፌት ጋር ደግሞ አብራ እንደዚህ መሆኗ እጅግ በጣም ይከብዳል። ግን ደግሞ ያው ያስገደዳት ምክንያቱ ምንድነው? ለናታን እነግረዋለሁ ስለሚላት ነው። እና ይሄ ነገር ማድረጓ ትክክል። አካባቢ ደግሞ ቤተሰቦች አይታችሁ ከሆነ ልጁን የገደለው እሱ እንደሆነ፣ ምክንያቱም ናታንን እጎዳለሁ ብሎ የገዛ ልጁን እንደገደለ ሲነግራት ነው ያለቀው ማለት ነው። ቤተሰቦች በዛ በውስኪ ጠርሙስ አናቱን ትለዋለች ወይንስ ምንድነው? የምናውቀው ነገር የለም። በደንብ አድርገን የምናየው ይሆናል በክፍል 43። ምክንያቱም እሷ ልትመታው ሲል ነው ያለቀው። በቢራ በውስኪው ጠርሙስ ልትመታው ነበር ማለት ነው። ምን የጠረጠርኩት ነገር እንዳይሆን አንተ ነህ እንደ መድኃኒት የሰጠኸኝ ስትለው፣ እኔ እንግዲህ በጣም ቀናሁኝ የልጅ አባት ልሆን ነው ሲለኝ እሱ እኔ ስቀና እሱንም እጎዳ መስሎኝ ነው አለ። እና አያችሁ አይደለ ሰውን እጎዳለሁ ብሎ ራስን መጉዳት አለ።